እየሆንን ነው እንጂ እኮ አዲስ ነገር አይደለም። አሁን ይሄ አገሮችን ምን ያህል ውድቀት ውስጥ ያስገባ ጉዳይ እንደሆነ የታወቀ ነገር ነው። ያውቁታል። እያወቁት ግን እንኳን ደስ አላችሁ ብለው ነው የምስራች ሊነግሩን የሞከሩት። ይሄ አዲስ ነገር አይደለም ሞገስ። እንዴ ነዳጅ አወጣንላችሁ ብለው እኮ በላስቲክ እኮ አሳይተውናል እኮ የደፈረሰ ውሃ። Okay፣ እንኳን ደስ አላችሁ ብለው ማለት ነው። የኮሮና መድኃኒት አገኘን ብለው እኮ እንኳን ደስ አላችሁ ብለውናል እኮ። መንኮራኩር እኮ አመጠቅን ብለው እኮ እንኳን ደስ አላችሁ ብለውናል እኮ።
የቅርቡን ራሱ እንጂ።
ዝናብ አዘነብን ብለው እኮ እንኳን ደስ አላችሁ ብለውናል እኮ፣ አይደለ እንዴ? ኢትዮጵያ የባህር በር ባለቤት ሆነች፣ ምን ይባላል? ተመስገን አምላኬ እንኳን ደስ አላችሁ ተብለናል እኮ። አሁን ይሄ መንግስት የፈለገውን ነገር ቢል ምን ያስደንቃል? ምንም ላይለው የሚችለው ነገር እኮ የለም። እና የዛ ተቀጽላ ነው ይሄ። እንደማይሆን እያወቀ፣ እንደማይጠቅም እያወቀ ያኑ ቀልዱን ነው የቀጠለው። እና ይሄ የዚህ መንግስት ባህሪና ማንነት ነው። እኔ የሚገርመኝ ሁልጊዜ እንደዚህ አይነት ነገር ባደረገ ቁጥር እየተደነቅን እየተገረምን ትችት ውስጥ እንገባለን። ምንም ወደፊትም ተመሳሳይ ነገር ነው የሚቀጥለው።
ስለዚህ ችግሩ ያለው እኛ ጋር ነው እኛ መረዳት
እኛ ጋር እውነት ነው። እንደሱ ነው እያልኩ ያለው።
አንተም ከሪዮት ሚዲያ ላይ ቀርበህ ሀሳብ ስትሰጥ አቶ እስክንድር ነጋ ባሉት ላይ አጭር አስተያየት ሰጥተህ ነበር እና በቅንጅት መፍረስና የሰሞኑ የውህደት ችግር ይሄ ንጽጽሮሹ ምን አገናኛቸው? የቅንጅት የኢዴፓ መፍረስና በጎጃም እና በሌሎቹ መካከል ወይም በአጠቃላይ የፋኖን ውህደት በሚያደርጉበት ሂደት የገጠመው ችግር ምን ምስስሎሽ አለው? ምን የሚያገናኘው ነገር አለ?
ግን ይሄን መጠየቅ ያለብህ እኮ እስክንድርን ነው። እስክንድር እኮ ነው ያመሳሰለው፣ እኔ አይደለሁም።
ትክክል ነው አልክ እኮ አንተ በዛኛው እስክንድር የተናገረው ትክክል ነው ስላልክ እኮ ነው።
አዎ፣ ግን ምን አመሳሰለው ስላልከኝ ነው። ያመሳሰለው እስክንድር ነው። የእስክንድርን ሀሳብ ተንተርሼ ነው እኔ አስተያየት የሰጠሁት። ስለዚህ ለምን ይሄ ጉዳይ አሁን ጉዳይ ሆኖ መጣ፣ ለምን ይሄን ማመሳሰል አስፈለገ የሚለውን መመለስ ያለበት እስክንድር ነው። እኔ የእስክንድርን ሀሳብ ተመርኩዤ ነው ሀሳብ የሰጠሁት። ያም ምንድን ነው ያልኩት? እስክንድር ያለው ምንድን ነው? እኔ ቅንጅትን እንዳፈረስኩት፣ የ majority ወይም የአብላጫ ድምፅ አልቀበልም ብዬ ቅንጅትን እንዳፈረስኩት፣ በዚህም ምክንያት ከፖለቲካ ውጭ እንደሆንኩ አድርጎ ነው አስተያየት የተሰጠው። ይሄ በአንድ በኩል ስህተት ነው። እኔ እንደዛ አይነት አቋም አልያዝኩም። እኛ አይደለንም ቅንጅትን ያፈረስነው። ቅንጅትን ያፈረሱ ሰዎች በድምፅ ብልጫ ህልውናችሁን ካላጠፋን ብለው የተራመዱ ሰዎች ናቸው። ስለዚህ እስክንድር በአንድ በኩል ጉዳዩን ከቅንጅት ሂደት ጋር ማያያዙ ትክክል ነው፣ ይመሳሰላል። እሱ ላይ አልተሳሳትክም። ቅንጅትም እንዲፈርስ የተደረገው በድምፅ ብልጫ መብቱ ሳይኖራቸው የሌሎችን ፓርቲዎች ህልውና ካላፈረስን የሚል እንቅስቃሴ ያደረጉ ኃይሎች ናቸው ያፈረሱት የሚል ነው። ከእሱ አንጻር አልተሳሳትክም ነው። በሌላ በኩል ደግሞ ምናልባት ልደቱን ያፈረሰው ብሎ የሚያስብ ከሆነ ስህተት ነው፣ አለመረዳት ነው። ይሄን የዛሬ 20 ዓመት ቢል አይደንቀኝም። የዛ አይነት አቋም ይዞም ከፍተኛ የሆነ ጸረ ኢዴፓ፣ ጸረ ልደቱ ቅስቀሳ አድርጓል በወቅቱ ማለት ነው። አሁን ግን እዛ ሀሳብ ላይ ከሆነ ያለው መለስ ብሎ ራሱን መመርመር ነው ያለበት። ልክ ልደቱ ከፖለቲካ ውጭ ሆኗል እና ደግሞ ተመሳሳይ ዕጣ ፈንታ ዘመነ ይደርስበታል የሚል አይነት አስተያየት ሰጥቷል። ስለ ዘመነ የምናገረው ነገር የለኝም። እኔ በውስጥ ጉዳያቸው ገብቼ አስተያየት አልሰጥም። እኔን በሚመለከት ጉዳይ ነው አስተያየት መስጠት የምችለው። እኔ ግን ከፖለቲካ ውጭ አይደለም የሆንኩት። እኔ ፖለቲካ ውስጥ active ነኝ፣ ሚና አለኝ፣ የራሴ የሆነ ማህበራዊ መሰረት አለ፣ የራሴ የሆነ ተጽዕኖ አለ ፖለቲካ ውስጥ። ለዛም ነው አይደለም እየፈለጋችሁ የምታናግሩኝ የምትጠይቁኝ። እና ምናልባት እስክንድር በዚህ ረገድም በቂ መረጃ ከሌለው መረጃ እንዲኖረው ቢያደርግና በዚህ ረገድ ያለውን መረዳት ቢያስተካክል ጥሩ ይመስለኛል። ከዛ ውጭ እስክንድርን በሚመለከት እኔ ይሄንም ስለተናገረው ነው እንጂ እኔ እስክንድርን በሚመለከት አስተያየት ልሰጥ አልፈልግም። በበጎ ነገር አስተያየት መስጠት ካለብኝ ሰጥቻለሁ። እስክንድርን የማከብረው ሰው እንደሆነ የፖለቲካ መስመሩን ድሮም አልደግፍም፣ አሁንም አልደግፍም። እኔ በ nationalism አላምንም አንደኛ፣ ሁለተኛ በትጥቅ ትግል አላምንም። ነገር ግን ደግሞ በጽናቱ ላመነበት ነገር ሟች መሆኑ ይሄ ደግሞ ጠንካራ ጎኑ ነው። እስክንድር selfless የሆነ ሰው ይሄን አውቃለሁ። በዚህ ደግሞ አከብረዋለሁ እና ይሄን ብዬ ነው እዚህ ቀደም የተናገርኩት። በሱ ላይ የተለየ ትችት አቅርቤ አላውቅም። እሱ ግን እንደገና አሁን የዛሬ 20 ዓመት ያደረገው ነገር አላንስ ብሎ አሁን ደግሞ መጥቶ የኢትዮጵያ ሕዝብ እውነቱን ከተረዳ በኋላ ማን አፍራሽ እንደነበረ፣ ማን ለቅንጅት አንድነት ጠንክሮ እንደሰራ፣ ማን ለትግሉ ደህንነት እንደሰራ አሁን ሁሉ አብዛኛው ሕዝብ ተገንዝቧል፣ ያውቃል። ያኔ አማራጭ ሚዲያ ስላልነበረ እጃችን ታስሮ ቅስቀሳ ተደርጎብን ዘመቻ ተካሂዶብን ህዝቡ የተዛባ አስተሳሰብ እንዲኖረው ተደርጎ ነበር። አሁን ከኛ በተቃራኒ የነበሩ ሰዎች በሂደት ራሳቸውን ማንነታቸውን ለኢትዮጵያ ህዝብ ግልጥ አድርገው አሳይተዋል። አይደል? እነ ዶክተር ብርሃኑ ናቸው እኮ ከኛ ተጻራሪ ለትግሉ ደህንነት ለህዝቡ ጥቅም ቆመናል ብለው ሲሰሩ የነበረው። የእኛና የነሱ ሂደት በደንብ ታይቷል። ማን ምን እንደሆነ በተግባር የኢትዮጵያ ህዝብ አይቶታል። እና እስክንድር እንደገና 20 ዓመት ተመልሰው እዛ 20 ዓመት ውስጥ ከ20 ዓመት በፊት የነበረውን አስተሳሰብ ማንጸባረቅ አሁን የሚጠቅሙ አይመስለኝም። እና ወደፊትም ቢሆን ጥንቃቄ ቢያደርግ ጥሩ ነው። ተገቢ ያልሆነ አስተያየት በመስጠት ሳንፈልግ እኛንም እየሳበ እዛ ውስጥ ባያስገባን ጥሩ ነው። እና እኔ ብዙ የቤት ስራ ያለበት ሰው እንደሆነ፣ ብዙ ችግር ውስጥ ያለ ሰው እንደሆነ እረዳለሁ። እና አሁን የኔ ትችት የኔ እንትን አያስፈልገውም ለሱ። እኔም እንደዛ የማድረግ ፍላጎት የለኝም። በውስጥ ጉዳያቸውም ገብቼ እከሌ ትክክል ነው እከሌ ስህተት ነው ልል አልችልም። እውነቱን ለመናገር ባትጠይቁኝ ይህን መልስም አልሰጥም፣ ስለተጠየቁ ነው እንጂ አስተያየት የመስጠትን ፍላጎት ስለሌለኝ ነው። ይሄን ነገር ከተናገረ እኮ ቆይቷል፣ ብዙ ቀን ሆኖታል፣ አልተናገርኩም። ግን ጥያቄው ከመጣ ደግሞ መመለስ አለብኝ እና ሰዎች ለምን ይሄን እየመለስኩ እንደሆነ መረዳት አለባቸው። የኔ ጥፋት አይደለም። እኔ እዚህ ንትርክ ውስጥ የመግባት ፍላጎት የለኝም እና ፋኖ ውስጥ ገብቼ አሁን የአንዱ ደጋፊ የሌላው ተቃዋሚ ሆኜም መስዬም መቅረብ አልፈልግም። የራሳቸው ችግር አለባቸው። ያን ችግራቸውን ቢፈቱ ቆመንለታል ለሚሉት cause ና ህዝብ ይጠቅማል ብዬ ነው። በሰከነ መንገድ በሀሳብ ዙሪያ ተወያይቶ ችግራቸውን መፍታት ይጠቅማቸዋል። ይሄ ፍረጃው አይጠቅምም። አሁን እንደዚህ 20 ዓመት ተመልሶ ፍረጃ ውስጥ መግባትም አይጠቅምም። አሁንም እርስ በርስ ያለው ፍረጃ አይጠቅምም ብዬ ነው። አንድ ሰው አንድ አቋም ሲያራምድ ያን አቋም ስህተት ነው ብለን ካመን በሀሳብ አሸናፊነት ለማሳመን መሞከር ነው እንጂ ሀሳብ ያነሳውን ሰው ለመፈረጅ መሞከር፣ ስሙን ለማጠልሸት መሞከር፣ ፖለቲካ character ኡን ለመግደል የመሞከር እንቅስቃሴ የትም አያደርስም። እስካሁንም ድረስ የትም አላደረሰንም፣ አሁንም የትም አያደርሰንም። ከዛ ተምረን ከእንደዚህ አይነት ፍረጃ መቆጠብ አለብን። አሁን የትግል መሪ ነኝ ነው አይደለም የሚለው እስክንድር፣ እየመራም ነው የተወሰነ ኃይል። ስለዚህ እንዲህ አይነት ሰው የሚሰጠውን አስተያየት መጠንቀቅ አለበት። አስቦ ነው መናገር ያለበት። እርግጥ ነው እሱ የተጠለፈው ስልክ አይወጣም ብሎ አስቦ ነው ይሄን የተናገረው። ግን በኢትዮጵያ ተጨባጭ ሁኔታ አሁን ምንም ሚስጥር የለም። ከራስህ አልፈህ ከሌላ ሰው ጋር የምታወራው ነገር ሁሉ ሚስጥር የመሆን ምንም guarantee የለም እና ተጠንቅቆ ማውራት የሚጠቅመው ይመስለኛል። እና ከዛ አንጻር ነው አስተያየት የሚሰጠው እንጂ እኔ በውስጥ ጉዳያቸው የመግባት ፍላጎት የለኝም።
በጣም አመሰግናለሁ ልደት። አሁንም ራሱ እየጠየቅኩ እኮ ለመመለስ አልፈለግክም። ወደዚህ መግባት እንደማትፈልግ አሳይተሃል። ወደዚህ በፖለቲካ እንደ ፖለቲካ ሰውማ በህይወት እንዳለህ በደንብ ግልጽ ነው። ግን ወደ ሚዲያ እኔ ስጋብዝህ እንደ ሞገስ double አላማ አለኝ። ከሚዲያም ባሻገር በሀሳብም share ስለምናደርግ ነው። እሱ መጨመር ስለምፈልግ ነው። ያንተን ሀሳብ ስለምገዛም ነው። ከዚሁ ጋር ተያይዞ ጉዳዩ ከ beyond እዛ ሄዶ ንትርክም ስለሆነ ስላየሁት ነው። ለዛም ነው የጠየቅኩ እና ከእስክንድር አልፎ ያንተንም ስም ሲያብጠለጥሉም ስላየው ከዛም አልፎ ልደቱ እኮ ትክክል ነው ብሏል። እነ እስክንድር ናቸው፣ ይኸው ልደቱ መሰከረልን እኮ እነ እስክንድር ናቸው ሊያፈርሱት የተነሱት ብሎ ልደቱ መሰከረልን ብለው ሲያወሩ ሚዲያ ላይም ስላየው ያ ነገር መስተካከል
ስላለበት። ምን መሰለህ ሞገስ፣ አሁን እያንዳንዱን ነገር መቼም ለሁሉም ሰው አስረድተን አንዘልቀው። አንተ እኔ አሁን ያመሳሰልኩት እውነት ነው እስክንድር ያለውና አሁን እነሱ ውስጥ የተፈጠረው ችግር በአንድ በኩል ተመሳሳይነት አለው፣ በዚህ በኩል እውነት ነው የተናገረው። ቅንጅትም ውስጥ ችግር የተፈጠረው ዴሞክራሲን በተዛባ ሁኔታ በመተርጎም፣ እጅ በማውጣት፣ በ majority vote የሌሎችን ህልውና ማጥፋት አለብን የሚሉ ሰዎች ስለነበሩ ነው። ከዚህ አንጻር አልተሳሳተም ነው ያልኩት።
በቂ መረጃ ግን አለ በዚህ ጉዳይ ራሱ፣ ይቅርታ፣ በዚህ ጉዳይ ራሱ ልደቱ እንደ ልደቱ አስተያየት ለመስጠት እንዳልከው ውስጥም ጣልቃም ገብተህ አስተያየትም ማሰጥም በቂ መረጃዎች ወደ ውጭም አልወጡም እና በዚች ቁንጽል ሀሳብ ላይ፣ issue ላይ አንዱ ቡድን ዲሞክራሲን በተሳሳተ መንገድ ተረድቶት የሌላውን ህልውና ለማዳፈንና ለማጥፋት ለመንቀሳቀሱ በቂ መረጃዎች ወጥተዋል አንተን convince ለማድረግ?
መለስ ብለህ የዛሬ 19 20 ዓመት እነ እስክንድር ያሳትሟቸው የነበሩ ጋዜጦችን፣ እነ ሲሳይ አጌና ያሳትሟቸው የነበሩትን ጋዜጦች ተመልሰህ ማየት ትችላለህ። Public record ላይ ያለ ነው። ቪዲዮዎቹም ወጥተዋል። በነገር ላይ ዘግይተው የቅንጅት የውስጥ ስብሰባን በሚመለከት ብዙ ቪዲዮዎች ወጥተዋል። እዛ ላይ የተደረገውን ክርክር ማለት ነው። እነዚህ ጋዜጠኞች አሁን የጠራሁልህ እኛ ላይ ዘመቻ ሲያደርጉ የነበረው ምንድን ነው? የአብላጫ ድምፅ አልቀበልም አሉ። ሰርቲፊኬታችሁን ለምርጫ ቦርድ አስረክቡ ሲባሉ እምቢ አሉ። ለዲሞክራሲ አልገዛም አሉ እያሉ ነው ሲቀሰቅሱብን የነበረው። ቅንጅት አንድ ፓርቲ አይደለም፣ የአራት ፓርቲዎች ጥምረት ነው። አራቱ ፓርቲዎች ህጋዊ እውቅና አላቸው፣ ህልውና አላቸው። የእያንዳንዱን ፓርቲ ህልውና ሊያጠፋ የሚችለው የፓርቲው ጠቅላላ ጉባኤ ነው፣ የፓርቲው አባላት ናቸው እንጂ ቅንጅት ያን ሊያደርግ የሚችልበት ምንም ህጋዊ መሰረት የለውም። በአደባባይ ግን ወጥተው የአብላጫውን ድምፅ እነ ልደቱ ሊቀበሉ ስላልቻሉ ነው ችግር የተፈጠረው እያሉ ቅስቀሳ ነው ሲያደርጉብን የነበረው። እኛ ሳንሆን ራሳቸው አሁንም እኮ እስክንድር ተናገረው እኮ። ማወቅ ያለበት እስክንድር በአብላጫ ድምፅ የፓርቲ ህልውና አይወሰንም። የተለያየ entity ያላቸው አካሎች ወደ አንድነት መምጣት ሲፈልጉ በሙሉ ፈቃደኝነት ነው፣ በሙሉ consensus ነው ሊወስኑ የሚችሉት እንጂ አንደኛው በሌላው ህልውና ላይ በድምፅ ብልጫ ሊወስን አይችልም። እንደዚህ አይነት ዲሞክራሲ የለም። የቅንጅትም ስህተት ይሄ ነው። አሁን እስክንድርም እያለው ያለው ስህተቱ ይሄ ነው። አሁን ይሄን
ራሱ እስክንድር በተናገረው ላይ ተንተርሰ ነው ሀሳብ እየሰጠ ያለው።
አዎ፣ አሁን ችግሩ ምን መሰለህ ሞገስ፣ አንዳንድ ሰዎች የፈለገውን ያህል በጥብጠህ ብትግታቸው እንዲህ አይነቱን ነገር ሊረዱ የማይችሉ ሰዎች አሉ። ምናልባት የአዮዲን እጥረትም ሊሆን ይችላል። በቃ ይረዱ፣ ፖለቲካውን ሊረዱ አይችሉም። ይሄ ግልጽ አባባል ነው እየተናገርኩ ያለሁት። ትልቁ ችግር የነበረው በዛን ጊዜ እነ ዶክተር ብርሃኑ ኢዴፓ የሚባለውን ድርጅት ከመስከረም 30 በፊት እጁን ጠምዝዘን ማጥፋት አለብን ብለው ወሰኑ። ሲወስኑ በህገወጥ መንገድ ነው የሄዱት። የቅንጅቱ አመራሮች እጅ አውጥተን የኢዴፓን ህልውና ማፍረስ አለብን ብለው ነው የወሰኑት። ይህ ልታደርጉ አትችሉም፣ መብት የላችሁም፣ የሀገሪቱ ህግም አይፈቅድላችሁም፣ የእኛ ስምምነትም አይፈቅድላችሁም አልናቸው። እምቢ አሉ። በጋዜጣ ጫና፣ በዘመቻ ማሸነፍ አለብን ብለው ተንቀሳቀሱ። ያ ነው ችግሩን የፈጠረው። አሁን ይሄን እንደ ምሳሌ አድርጎ እንደ ጥሩ ነገር አድርጎ ማምጣት ምን ማለት ነው? ከዛ ስህተት አለመማርን ማሳየት ነው። እኔ ትችቴን ያቀረብኩት ከዛ አንጻር ነው። ይሄ ሳይገባቸው ቀርቶ ትችት የሚያቀርቡ ሰዎች ካሉ የአይኔ ችግር አይደለም፣ የራሳቸው ችግር ነው።
ጥሩ፣ እሺ፣ በዚሁ አበቃለሁ።
እኔ እንዳልኩህ ነው። ማንም የሀሳብ ዝግመት ያለበትን ሁሉ በየቀኑ እየወጣሁኝ እየተናገርኩ ላስረዳና ላሳምን አልችልም።
ሰሞኑን አቶ ገዱ አንዳርጋቸው የቀድሞ የተከበሩ የህዝብ ተወካዮች ምክር ቤት የነበሩ ረዥም ጽሁፍ አሰራጭተዋል። እኔም indirectly አግኝቼዋለሁ። አንድ አጭር ፕሮግራም ሰርቻለሁ። Anyways ወደ ጥያቄ በቀጥታ ልግባና ያ ጽሁፍ ባለቤቱ አቶ ገዱ አንዳርጋቸው አይደሉም። ከነኚህ ውስጥ አንዱ ጸሐፊው አቶ ልደቱ አያሌው ነው። በ coded በሆነ መልኩ ነው እሱን የጻፈው። ሌላኛው ደግሞ የኤርትራ ተወካይ የነበረ ነው። ሶስተኛ ደግሞ ሌላ ወገንም ጨምረውበታል እና አቶ በረከትም መጥተዋል፣ ሌላም ተጨምረዋል። እንደ team የ team authorship ነው ያንን ጽሁፍ የጻፋችሁት። አንደኛ የማናውቀው ሌላ ልደቱ አለ እንዴ? የምናውቀው ልደቱ ወደፊት ጽሁፍ ጽፎ ይልክልናል ሀሳቡን በግልጽ፣ ከዛ በኋላ እንወያይበታለን። ጥያቄ ካለን እንጠይቃለን፣ አሁን እንደማደርገው። ከዛ ውጪ በአቶ ገዱ አንዳርጋቸው ጋር ምን አገናኝቶ ምን የጋራ አጀንዳ ኖሮ ነው ጽሁፉን የምጽፈው የምትታማው? ሁለተኛ ደግሞ እዚህም በአንድ ጊዜ በሰላማዊ ትግል ያምናል፣ ሲሞቅ በእጁ ሲቀዘቅዝ በማንኪያ ነው የሚበላው፣ የሰላማዊ ትግልንም የትጥቅ ትግልንም ይደግፋል የሚል ነው እየተነገረ ያለው። በአንድ ሚዲያ አይደለም፣ በበርካታ፣ እኔ ራሴ አንድ አምስት ሚዲያ አይቻለሁ። እና እሱ ላይስ ምን ትላለህ? ባጭሩ የምታስተላልፍላቸው መልእክት ወይም
እኔ ይሄ የአቶ ገዱን ጽሁፍ ልደቱ ጽፎታል የሚል ነገር መነሳቱን አልሰማሁም። ከአንተስ መጀመሪያ ስሰማ ነው፣ አሁን መባሉንም አልሰማሁም ማለት ነው። ማን እንዳለም አላውቅም። ግን ዞሮ ዞሮ የምልህ እንደዚያ የሚሉ ሰዎች ካሉ መብታቸው ነው። ግን አሳዛኝ ነው ለእኔ። አንድ የክልል ፕሬዚዳንት ሆኖ ለረዥም ዓመት ያገለገለ፣ የሀገሪቱ የውጭ ጉዳይ ሚኒስትር የነበረ፣ በፖለቲካ ትግል እድሜ ልኩን የሰራ፣ 33 ዓመት 34 ዓመት የቆየን ሰው ሀሳቡን መጻፍና መግለጽ እንደማይችል አድርጎ ሌሎች ጽፈውለታል ብሎ የሚናገር ሰው ካለ የሀሳብ ድሃ የሆነ ሰው ነው።
ምናልባት አቶ ገዱ የጻፋቸውን ነገሮች በሀሳብ መሞገት ያልፈለገና ያልቻለ ሰው ሊሆን ይችላል ብዬ ነው። ይሄን ያለ ሰው ካለ ማለት ነው። እኔ አልሰማሁም፣ ልደቱ ጽፎታል የሚል ነገር አልሰማሁም። ያለ ሰው ካለ ግን ሌላ አይመስለኝም። እርግጠኛ ነኝ ያው የብልጽግና ተቀጣሪ የሆኑ ሰዎች ይሄን ሊሉ እንደሚችሉ ገምታለሁ። ምክንያቱም anything ነው የሚወረውሩት እና ይሄን ቢሉ ላይደንቅ ይችላል። እኔ አልሰማሁም፣ ግን የሚያሳዝን ነገር ነው። ጽሁፉ ላይ ያለው ነገር እኔ እንደ ማንኛውም አንባቢ ደርሶኝ አንብቤዋለሁ። እዛ ውስጥ ብዙ የሚያከራክሩ የሚያወያዩ ነገሮች አሉ። ልንደግፋቸው የምንችላቸው ነገሮች አሉ። ልንቃወማቸው የምንችላቸው ነገሮች አሉ። ተጨማሪ ማብራሪያ እንዲሰጥባቸው ልንጠይቃቸው የሚገባ ጉዳዮች አሉ። ከዛ አንጻር መወያየቱ የሚጠቅም ይመስለኛል። አሁን አቶ ገዱ አንዳርጋቸውን እድሜ ልኩን ፖለቲካ የነበረን ሰው አንድ መግለጫ መጻፍ ያቅተዋል ብሎ እከሌ ጻፈለት እከሌ ጻፈለት፣ ይሄ የሀሳብ ድህነት እኮ ነው። ይሄ እንትን ነው፣ ሽንፈት ነው እና ተራ ነገር ነው። እኔ ለዚህ እንደው ለውይይትም የሚበቃ ጉዳይ አይመስለኝም። ሞገስ።
ጥሩ ጥሩ፣ በልኩ መመለሱ ይበቃል። እኔ ስለሰማው ነው። የአገዛዞቹም አሉ፣ ከአገዛዞችም ሌላ ቦታ ስለሰማውኝ ነው። ደግሞ የወጣ ልልብ ስም አጠቃቀስኩ ሚስተር አጠቃቀስኩ ስለሚሉ ሚስተር አጠቃቀስኩ ደግሞ አንተ ነህ ስለምናውቅ ነው።
እኔ እንግዲህ ስማ፣ በስሜ እስካልተጠቀስኩ ድረስ መልስ አልሰጥም። ምክንያቱም እኔ ላሽሙረኛና ላሉባልተኛ መልስ ስሰጥ ልውል አልችልም። ልደቱ ብሎ አስተያየት ለሚሰጥ ሰው ያም ደግሞ ተገቢ ነው ብዬ ካመንኩ ነው። ተገቢ ነው ብዬ ካመንኩ መልስ እሰጣለሁ። ተገቢ ነው ብዬ አይገባውም ብዬ ካመንኩ ደግሞ መልስ አልሰጥም። ያ ሰውዬ በህብረተሰቡ ዘንድ ምን ያህል ተቀባይነት አለው፣ ምን ያህል ይደመጣል፣ የተናገረው ነገር ሰዎችን ሊያሳስት ይችላል ወይ ብዬ ካሰብኩ መልስ ልሰጥ እችላለሁ። ስሜ ከተጠቀሰ ነው። አሁን እንደምትለኝ በአሽሙር የሚናገሩ ሰዎች ለአሽሙረኞች እንዴት እኔ መልስ እሰጣለሁ? እኔ አሽሙረኛ አይደለሁም። በግልጽ መነጋገር እንችላለን። እና እኔ ላይ ትችት ያለበት ሰው ምንም የሚያስፈራው ነገር የለም። ስሜን ጠቅሶ መናገር ነው። ያው ግን ፍርሃት ያለባቸው ሰዎች ብዙ ጊዜ በአሽሙር ነው የሚናገሩት። ምክንያቱም አጸፋውን እንደማይችሉት ያውቃሉና አሽሙርን ነው የሚመርጡት። እና ለአሽሙረኞች እኔ አሽሙረኛ አይደለሁም፣ መልስ አልሰጣቸውም። ስለዚህ እኔ መልስ እንዲሰጣቸው የሚፈልጉ ሰዎች ካሉ በስሜ ጠቅሰው መተቸት ይችላሉ። በስሜ ጠቅሰውም ሲተቹ ግን እመዝናለሁ። ዝም ብዬ ለማንም መልስ አልሰጥም። እንደው የተወሰነ ተቀባይነት በህብረተሰቡ ዘንድ ሊኖራቸው ይችላሉ፣ ሊያሳስቱ ይችላሉ ብዬ ሳምን ነው መልስ የምሰጠው። አሁን አንዳንዶቹ የምትለው አሁን ያልከውን ቃል የሚጠቀም አንድ ሰው እንዳለ አውቃለሁ። Dead የሆነ ምንም ማንንም ህብረተሰብ አሁን ሊያሳምን እና ሊያሳስት የማይችል ሰው አለ። ለእሱ አሁን መልስ ልሰጥ አልችልም። እኔ ራሴን ነው የሚያወርደኝ ማለት ነው። ስለዚህ ያ ሰውዬ ከኔ መልስ የሚጠብቅ ከሆነ ምናልባት ስሜ ጠቅሶ ሊተች ይችላል። ቅድም እንዳልኩ ያኛውን መመዘኛ ካሟላ መልስ ልሰጠው ይችላል። ካላሟላ ጭራሽ መልስ አልሰጠውም። የፈለገ 24 ሰዓት ሲያወራ ሊሆን ይችላል ስለ ልደቱ። ስለ ልደቱ መጽሐፍ ጽፈው መልስ ያልሰጠኋቸው ሰዎች አሉ። መጽሐፍ ወደ ሶስት መጽሐፎች እኔን በሚመለከት ከቅንጅት ጋር ተያይዞ የጻፉ ሰዎች አሉ። አንድም ቀን መልስ ሰጥቻቸው አላውቅም። ልቆጥርልህ እችላለሁ። መልስ የሰጠኋቸው ሰዎች በኢትዮጵያ ፖለቲካ አራት ወይም አምስት ሰዎች ናቸው መልስ የሰጠኋቸው በቁም ነገር። ከዛ ውጭ የኔ ስም የማይነሳበት የማይጠለጠልበት ቦታ የለም። አንድ ሰሞን በተለይ ልደቱን መሳደብ፣ ልደቱን ማማት እንደ ትልቅ የፖለቲካ ፋሽን የተቆጠረበት ሁኔታ ነበር። ለማንም ሰጥቼ አላውቅም። ቁልፍ ያልኳቸው በህብረተሰቡ ዘንድ ተጽዕኖ ሊፈጥሩ ይችላሉ ላልኳቸው አራት ሰዎች አምስት ሰዎች ነው እስካሁን መልስ የሰጠሁት። ስለዚህ አሁንም ዝም ብሎ ባይደክሙ ጥሩ ነው ማለት ነው። ግን ህብረተሰቡ አሁን ይህን የመመዘን አቅም አለ። ስለዚህ ሲያወሩ ቢውሉ ለእኔ ምንም ችግር አይደለም፣ መቀጠል ይችላሉ።
ጥሩ፣ አመሰግናለሁ። ያው ዘመኑ በተለይ የ social media አንድ ቀን አስተያየት ሰጥተህ አውቃለሁ። ዛሬ አንወያይም፣ ግን እንደ side remark ለሀሜተኞቹና ለአሉባልተኞች በደንብ የተመቸን የሆነው እንደምታውቁ በተለይ social media፣ digital media ሁሉም እየተነሳ story እየፈጠረ የሰውን ስም ቪዲዮ እያቀናበረ ስለሚያጠፋ disinform የማድረጉ ሁኔታ እንደተጠበቀ ነው። ያንን ነው እንደ side remark ያልኩት። ለማንኛውም ወደ ሀሳብ ጉዳያችን እንሂድና ወደ አጀንዳው ወደዛ የሚያሸጋግረን አንዱ ከዚህ በፊትም ጽሁፍ ጽፈሃል። ያው
አዎ፣ ግን ምናልባት አንድ ጥያቄ ጠይቀህ ነበረ የታለፈ እንዳይመስል፣ ሰላማዊ ትግልንና የትጥቅ ትግልን ሁለቱንም ይደግፋል ይሉሃል ያልከው ነገር ያለ
አዎ፣ ይኸው ነው፣ አጠቃቀስኩ ነው። ይደግፋል ሁለቱንም። ሰላማዊ ትግል ቢሆንለት በዛ ይመጣል፣ ካልሆነ ደግሞ በትጥቅ ትግሉም ይመጣል። ችግር የለበትም። ሁለቱን እንደ ሁኔታው ነው የሚጠቀምበት ነው።
እንግዲህ ምን public record ነው። ይሄም የምጽፋቸውን የምናገራቸውን ነገሮች ህዝቡ ያውቃል፣ ይሰማል።
ቅድም እንዳልኩ ሀሳብ ሲያጥራቸው እኔን መተቸት አንዳንድ ሰዎች ወደ ክስ ነው የሚሄዱት፣ ወደ ውንጀላ ነው የሚሄዱት። እና አሁን እኔ ምናልባት አሁን በመንግስት ደረጃ አለ አይደል ተጠያቂ ሊያደርገው የሚችለው ነገር ምንድን ነው፣ ምን ብንለው ሊያስከስሰው ይችላል ብለው ራሳቸው የብልጽግና ሰዎች የሚፈጥሩት ነገር አለ። አልመቻቸው ብያለሁ። እና እኔ ሰላም ወዳድ ነኝ፣ በሰላም ነው የማምነው፣ ለሰላም ነው ስታገል የኖርኩት። በጦርነት የኢትዮጵያ ችግር ይፈታል የሚል እምነት የለኝም። ጦርነትን አወግዛለሁ፣ አልቀበልም። ከዚህ በላይ በምን ቋንቋ ልገልጽ እንደምችል አላውቅም። ውስጥ ገብተው ጭንቅላት ውስጥ አይ በሁለቱም ያምናል ካሉ ይሄን ለህብረተሰቡ የማረጋገጥ burden የነሱ ነው የሚሆነው። እኔ የምመዘነው፣ እኔ መተቸት ያለብኝ በምናገረውና በምሰራው ነገር ነው። የሰላም ጠበቃ መሆኔን የኢትዮጵያ ሕዝብ ያውቀዋል። እንኳንስ ጦርነት አብዮትን እንደማልደግፍ ደጋግሜ ነው የምናገረው። ጸረ አብዮተኛ ነኝ እላለሁ አይደለ? እንኳንስ ጦርነት አብዮትን አልደግፍም። ጤናማ የሆነ የህብረተሰብ ለውጥ በሪፎርም በህብረተሰብ ትግል እንዲመጣ ነው የምፈልገው እና ስር ነቀል በሚባል አብዮታዊ በሚባል ለውጥ አላምንም። ጦርነትማ እንደውም የችግራችን ዋና ምንጭ ነው ብዬ ነው የማምነው። ለዚህ ሁሉ ችግር የዳረገ ጦርነት ነው ብዬ ነው የማምነው። ከጦርነት አዙሪት ካልወጣን የትም አንደርስም። በዲሞክራሲም ረገድ በብልጽግናም ረገድ የትም አንደርስም። ጦርነት የችግራችን መፍትሄ ሳይሆን ዋናው የችግራችን ምንጭ ነው ብዬ ነው የማምነው። እኔ ከዚህ በላይ በምን ቋንቋ ላስረዳ እንደምችል አላውቅም። እንግዲህ ቅድም እንዳልኩህ የአዮዲን እጥረት ያለበትን ሰው የግድን ተናግሬ ማሳመን ያለብኝ አይመስለኝም።
ያው አንድ ፓኬጅ ትልክለታለሁ፣ ገዝተን መተባበር ነው። አንድ ፓኬጅ አዮዲን። To your credit ሰዎችም ሄደው እንዲያነቡት ነው ዛሬ የማናነሳው። ያው ዘመኑ የዲጂታል ስለሆነ ሰዎች ስለሚረሱ ነው የማስታውሰው። ሄዳችሁ አንብቡት። ዛሬ አናነሳው። የመጨረሻው ጽሁፍ ላይ ከምጽአተ ኢትዮጵያን ተርፍ ይሆን የሚለው ላይ ያስቀመጥከው እኮ ከመሰረታዊ ነጥቦች ውስጥ አንደኛ ላይ ያስቀመጥከው የብሔርተኝነት፣ ጽንፈኛ ብሔርተኝነትና ጦረኝነት ነው የሚለው በግልጽ ቋንቋ አይደለም። ስለዚህ እሱን ክፍል section 3 ሄዳችሁ እንድታነቡ recommend አደርጋለሁ። ለማስታወስ ያለው